አንዳንድ ዜናዎች እንግዲህ በተፈጥሯቸው ፈገግ የሚያስብሉ ስለሆኑ የትም ቢነገሩ ዜና በፈገግታ ይሆናሉ። ይሄንን የዜና ሰብዕና የተላበሰ ዜና ወሬ ቀጥሎ ልነግራችኋለን። በጉለሌ ክፍለ ከተማ ወረዳ 4 በተለምዶ ጉቶ ሜዳ ተብሎ በሚጠራው አካባቢ የተፈጠረ ነው። እነሆ ታሪኩ ባጭሩ። ወረዳው የመንደሩ ወጣቶችን የተለያዩ ስራዎችን ለማሰራት በሚል ያደራጃል። አደራጅቶ ብቻም አልተወም። አካባቢው ላይ የሚገኝ ባዶ ቦታ ሰጥቶ ሼድ እንዲሰሩበት ካደረጉ በኋላ የከብት ማርባት ስራ ለሚጀምሩበት ደግሞ የተወሰኑ ላሞችን ይሰጣቸዋል። ወጣቶቹ በወረዳው አሳቢነትና እናት አክልነት በመገረም እንዲሁም በማመስገን ለስራው ማስጀመሪያ የምረቃ ስነ ስርዓት እንዲዘጋጅ ያደርጋሉ። ለሱም ጉድ ጉድ ይላሉ። ከዚያም የወረዳው አስተዳዳሪዎች በተገኙበት የስራው የምርቃት ስነ ስርዓት ይከናወናል። ጋዜጠኞች በቦታው ላይ ተገኝተውም ዜናውን ከዘገቡ በኋላ ለወጣቶቹ ቃለ መጠይቅ ያደርጋሉ። እንግዲህ ምስጋናቸውን በቃላት ብቻ ሳይሆን ደግሞ ፊታቸው ላይ በሚታይ ጸዳል ወጣቶቹ ያሳያሉ። ይሄ የዛን ቀን በዚህ ይጠናቀቃል። ጉዱ የመጣው ግን በማግስቱ ነበረ። ጠዋት ወጣቶቹ ስራቸውን ለመጀመር ላሞቹን ሊያልቡና ሊያበሉ በረቱን ሲከፍቱ ምንም ላም የለም። ጠባቂዎቹም ላሞቹ ሲሏቸው ትናንትና ይዘዋቸው የመጡ ሰዎች መልሰው ይዘዋቸው ሄዱ ብለው ይመልሳሉ። ወጣቶቹ ተዘረፍን ብለው በማሰብ ወደ ወረዳው ጽሕፈት ቤት በመሄድ ለወረዳው ያመለክታሉ የተፈጠረውን የተፈጸመውን ነገር። ጉዳዩ የሚመለከታቸው ሰዎች ግን ፈገግ ብለው ወይ ላሞቹ እኮ የመጡት በኪራይ ነው እና ባለቤቶቹ መልሰው ይዘዋቸው ሄደዋል ብለው ይመልሱና ወደ ጉዳያቸው ይሄዳሉ። እኔ ይህንን ዜና ስሰማ ስንት ክበበው ገዳን የሚያስንቅ practical joker ፖለቲከኛና ባለስልጣን አድርገን እንዳባከንን የተሰማኝ። እንዴ ይሄ እኮ የሆነ April 1 ላይ April the fool ተብሎ የሚነገር አይነት ጨዋታ ነው። ማለት ሌላ ሀገር ቢሆን comedy series የሚወጣው ድራማ ነው። ለነገሩ እኛ ሀገር በእውኑ ያለነውን ሰዎች እንደ ገጸ ባህሪ ተጠቅሞ የሆነ ታሪክ፣ የሆነ ቲያትር፣ የሆነ ወይም መጽሐፍ የሚጽፍብን ሰውማ አለ እንዴ። ቆይ ግን ምን ይለኛል የሚል ሰው ማሰብ ይቅርና እሱን ተወውና አለቆቼ ቢሰሙኝ ወይም ይሄ ጉዳይ ቢሰማ ምን ይከሰት ይሆን ብሎ ማሰብ ቀረ በቃ ነው ወይስ አለቆቻችሁን የምታስደስቱት እንዲህ እንዲህ አይነት prank በመስራት ነው? ለማንኛውም እንዲህ ያሉ ዜናዎች የእኛን ዜና በፈገግታ በእውኑ እየተፈታተኑት ነው። ምክንያቱም ራሳቸው ዜና በፈገግታ በመሆናቸው ምክንያት ማለት ነው። ህልውናውን እየተፈታተኑት ነው። ለነገሩ ግን ቆይ ይሄ ጉዳይ የእውነት እንደው ሌላ ጋር ከመሄዳችን በፊት ይሄ ስራ የከብት ማርባት መሆኑ ቀርቶ የምግብ ቤት ስራ ቢሆንስ ምን ሊያደርጉ ነበረ? የተመገቡትን ሰዎች ከየቤታቸው ለቅመው አውጥተው ሊያስደርጓቸው ነበር ማለት። እነዚህ ሰዎች እንዲህ ከማድረግ ወደኋላ አይሉ፣ የእውነት እመኑኝ። እኔ የምለው ግን እንዲህ እንዲህ አይነት እመርታዊና መግነጢሳዊ ሀሳብ ይመጣላችሁ ስንት ስንት ሰዓት ላይ ነው? ወይስ ምን ምን ስትሆኑ፣ ወይስ ደግሞ ምን ምን አይነት ስልጠና ስትወስዱ ነው እንዲህ የሚያሳስባችሁ ነው? ወይስ ደሞዝ ሲዘገይባችሁ ነው? ለማንኛውም እንግዲህ ወጣቶቹን ላማለኝ በሰማይ ያስባላችኋቸው ምሳሌ አነጋገሩ ለብቻው ነበር የነበረው። አሁን ታሪክ ጨመራችሁለትና ተረትና ምሳሌ ያደረጋችሁት ማለት ነው። እንዴ ለነገሩ ላማለኝ በሰማይ አይደለም መባል ያለበት፣ ላማለኝ መንግስት ጋር አይነት ነገር ነው። አሁን ያልገባን ነገር ግን ታዲያ ወጣቶቹ በቃ የሆነ የዜና ማሟያ ሆነው ቀሩ ማለት ነው ነው ወይስ ፊታቸው በ screen ስለታየ ራሱ ትንሽ አበል ነገር ልትከፍሏቸው ይገባል? እንዴ እንዴት ነው ነገሩ? ነው ወይስ ሰብስባችኋቸው አሁንም እንደተለመደው ስራ ፍጠሩ ልትሏቸው ነው? እንዲህ ካላችኋቸው ግን ወጣቶቹ መመለስ ያለባቸው አዎ እየሞከርን ነው፣ ላሞችን ለመፍጠር ቀመር እየሰራን ነው ማለት ነው ያለባቸው። ጉድ እኮ ነው። መቼም የአዲስ አበባ ወጣት ሁሌ እንደምትለው ውሃ ጠብሼ የበላው አራዳ ነኝ ምናምን ትል ነበረ። እንግዲህ ይብላኝልህ፣ ውሃ ፈርፍሮ የሚበላ ነው የገጠመ። ለማንኛውም እንዲህ ወደ ውሸት የቀረበ ዜና ሰምተን ወይ ሰዎቹ መጠየቅ አለባቸው ወይ አላደረግንም ብለው ድምፃቸውን ልንሰማ ይገባል። እኔ ግን እንዲህ አይነት ነገር የሚያደርጉ ሰዎችን ድምፅ ለመስማት እናፍቃለሁ። የምር እንደኛ አይነት ድምፅ እንዲህ እንደምናወጣው አይነት ድምፅ ነው ያላቸው ወይስ ከኛ ይለያል? መልካቸውስ ቢሆን በጣም እኮ ነው የሚያጓጓው። መልካቸውንም ለማየት በጣም እጓጓለሁ። እንደኛ ሰው ናቸው ያስብለኛል። እዚህ በተደጋጋሚ እያነሳ ነው ስቅ የሚለው የኑሮ ውድነትን እጅ ለእጅ ተያይዘን የምንቋቋምበት አንድ መንገድ ከሰሞኑ ሰምተናል። በአዲስ አበባ ሳር ቤት አካባቢ የሚገኝ ፋርማሲ ውስጥ ሰዎች መድኃኒቶችን ገዝተው እዚያው ትተዋቸው ይሄዳሉ። ለራሳቸው ሳይሆን ሌላ ሰው እንዲጠቀምበት። የታመሙና መድኃኒት የሚያስፈልጋቸው ነገር ግን መድኃኒት መግዛት የማይችሉ ሰዎች ደግሞ እነዚህን የማያውቁት ሰው የገዛቸውን መድኃኒቶች በነፃ ይወስዳሉ ማለት ነው። በነገራችን ላይ አዲስ አበባ ውስጥ በአሁኑ ሰዓት ዝቅተኛው የመድኃኒት ዋጋ 150 ብር ሲሆን እንደ ልብ የማይገኙ መድኃኒቶች ደግሞ ከ10 ሺህ ብር እስከ 50 ሺህ ብር ድረስ ይሸጣሉ። በቅርቡ ያጋጠመኝን ለማካፈል ያህል አንድ ሆስፒታል ሰው ለመጠየቅ ሄድኩኝ። ልጠይቃት የሄድኳት ሴት ገና ከበሩ ስታየኝ አድኝኝ፣ መኖር እፈልጋለሁ ምናምን የሚል ነገር አለች። በወቅቱ በጣም አስደንጋጭና አሳቃቂ ነበረ ለእኔም ለአጠገቤም ለነበሩ ሰዎች እና የምገባበት የጠፋኝ። ዶክተሩ በቅርብ ስለነበረ ጠጋ ብዬ ጠየኩት ስለ ሁኔታዋ ምናምን። ያው መድኃኒት እስካሁን አልጀመረችም። መድኃኒት ማለት ገዝቶ የሚመጣ ሰው ጠፋ። ቤተሰቦቹ አቅም እንደሌላቸው ሁሉም ሰው ያውቃል። እና መድኃኒት እንገዛለን ብለው ማዘዣውን ይዘው የሄዱ ሰዎች በሙሉ መድኃኒቱን አጣ ነው ብለው ነው የሚመለሱት ብሎ መለሰልኝ። እና መድኃኒቱ የማይገኝ ነው አልኩት። አይ መድኃኒቱ የማይገኝ አይደለም፣ እዚህ እዚህ ቦታ ይገኛል፣ የሚገዛው ነው የጠፋው ምናምን አለ። ለማንኛውም እኔ ልሞክር ምናምን ብዬ ተቀብዬ ጡል ጡል እያልኩኝ ወጣው። ከባለቤቴ ጋር ነበረ። ያው ቦታው የተጠቀሰው ቦታ ላይ ባለቤቴ ላኩትና የሚሉትን ስማ ምን ያህል እንደሆነ ምናምን አለን። ከተነጋገርን በኋላ በስልክ ደውሎልኝ መድኃኒቱ በድምሩ ወደ 47 ሺህ ብር እንደሚያወጣ ነገረኝ። ጡል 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 እያልኩ ነው የወጣሁት እገዛለሁ ብዬ ማለት ነው። በጣም ነው የደነገጥኩት እውነት ለመናገር፣ ምክንያቱም በዚህ ገንዘብና እሷ አድኝኝ ባለችው ቃል መካከል ነበር የተጣበቅኩት። ከዛ ለዶክተሩ ደወልኩለት መልሼ መድኃኒቱ ይህን ያህል ነው፣ እኔ መግዛት አልችልም፣ ይህን ያህል ማድረግ የምችለው ነገር ካለ ወይ ብራንዱን ቀይረው ወይ ደግሞ መወሰድ የሚችልበትን የቀን መጠን ቀነስ አድርገው ላደርግ የምችለውን እንዳደርግ ለተወሰኑ ቀናት እንኳን የሚሆኗት እንድገዛ ምናምን አልኩት። በጣም በጭንቀት እንግዲህ ቀንሶ ደምሮ ምናምን ለተወሰኑ ቀናት ብቻ የምትወስደውን ነገረኝ። እሱንም ስንጠይቅ ወደ 7,000 ብር ደረሰ። እንግዲህ ይሄንን የማደርገው ከዚህ በላይ የማደርገው ነገር የለም፣ የመጨረሻው ላደርግ የምችለውን ነገር አድርጌ ነው የነገርኩሽ አለኝ። ይሄን እያለኝ በተጨማሪ መድኃኒቱ በፍጥነት መድረስ አለበት፣ ያለችበት ሁኔታ በጣም አስጊ ነው ብሎኝ ቁጭ። በእነዚህ በሁለት ሀሳቦች ውስጥ ዋለልኩ ማለት ነው። እና ምንም ማድረግ የምችለው ነገር ስላልነበረ ለባለቤቴ ደውዬ በምንም በምንም አይነት ሁኔታ ውስጥ አድርገህ መድኃኒቱን ይዘህላት ና፣ ኬትም ኬትም አምጥቼ እሞላዋለሁ ያንን ገንዘብ ምናምን አልኩኝ። በዚህ ሁኔታ መድኃኒቱ ተገዛና መጣ። እንግዲህ ከዚህ ታሪክ የምንማረው እኛ አሁን ያለንበት ድህነት ጥልቀቱን ነው። የመድኃኒት ዋጋ ደግሞ ከዶክተሮቹ ከራሳቸው ደሞዝ እንደሚበልጥ ነው።
በተጨማሪ ካልተረዳዳን ደግሞ ጭራሽ ነገር ሁሉ ዳገት እንደሚሆን ነው። ነገር ግን እንዲህ አይነት ድንገተኛ እርዳታ እውነት ለመናገር የሚረዳውንም ሰው ማለት የተረዳው ሰው ድኖ የሚረዳው ሰው ደግሞ ደም ግፊት ይዞት እንዲሞት ነው የሚያደርገው። ስለዚህ ከዚህ ይልቅ እንዲህ የተቀናጀ አይነት የመረዳዳት system መዘርጋት የተሻለ ነው የሚል ሀሳብ አለኝ። እንግዲህ ይሄ ጥቅሙ ምንድን ነው? ማንም ሰው እየጠቆመ ለዚህ ሰው እኮ መድኃኒት ገዝቼለታለሁ የሚልበት እድል እንዳይኖር ያደርገዋል ማለት ነው። አሁን እኔ እንደተናገርኩት በእርግጥ ይሄን ታሪክ ያወራሁትኝ ጉዳዩን ለማጠናከር እንጂ የፋይናንሴን ጠንካራነት ለመናገር አይደለም። እንደገና ደግሞ የተደረገለት ሰውም በመሳቀቅ ወይም በመሸማቀቅ አይቀበልም። በነገራችን ላይ ይሄን ጉዳይ አንድ ጊዜ ለምግብ ቤት ብንጠቀምበትስ ብዬ ሀሳብ አቅርቤ ነበረ። ማለትም የሆነ ሰው ምሳውን ከበላ በኋላ ደግሞ ለሌላ ለማያውቀው አንድ ሰው ከፍሎ ቢወጣ ማለት ነው። ያ የተራበ ሰው ደግሞ ያ የማያውቀው አንድ ሰው የከፈለለትን ምግብ ተመግቦ ቢወጣ ብዬ ነበረ። ይሄን ሀሳብ ሳወራ አንድ ጓደኛዬ በጣም ጥሩ ሀሳብ ነው ያመጣሽው በእውነቱ። እናም ከዚህ ሁሉ process በመጨረሻ አትራፊዎቹ ምግብ ቤቶች ይሆናሉ። ለነገሩ እውነቱን ነው። ማለት አንደኛ ነገር ከከፋዩ በላይ በይው ብዙ ነው። ሁለተኛ ልክ አንዱ ከፍሎ ሲወጣ መጀመሪያ የሚሰለፉት አስተናጋጆቹ፣ ኧረ እንደውም የሆቴል ቤቱ ባለቤት ሊሆን ይችላል። በነገራችን ስር ኢትዮጵያ ውስጥ በየሰው ቤት ያለው ድህነት ክፋት ዜና በፈገግታ ላይ ቀለል አድርገን እንዲህ እንደምናቀርበው አይደለም፣ ጥቂት ጠንከር ይላል። አሁን ሰሞኑን ራሱ የቅዱስ ጳውሎስ ሆስፒታል የኩላሊት ንቅለ ተከላ ክፍል ሰዎች በየጊዜው እየመጡ ኩላሊታቸውን መሸጥ እንደሚፈልጉ ይነግሩናል ማለታቸውን ሰምተናል። እንግዲህ ሰው እጁ ላይ የቀረው እግዜር የሰጠው ጥሬ ዕቃው ነው። እሱንም ግማሹን ሸጬ ግማሹን ላኑረው ማለት ላይ ደረሰ። በነገራችን ላይ መለገስ እንጂ መሸጥ አይቻልም በዚህ ሀገር ሕግ። ይህ ሕግ በሁለት መልኩ ማየት እንችላለን። አንድም ልክ ነው፣ አንድም ልክ አይደለም። ልክ የሚሆነው ሰዎች ራሳቸውን እንደ ዕቃ ማየት ይጀምራሉ እና መከልከል ያለበት ጉዳይ ይመስላል። በሌላው ጎኑ ደግሞ ስናየው ሰዎች አንድ ኩላሊታቸውን እንዳይሸጡ ተከልክለው ማለት ነው ራሳቸውን አጥፍተው ልናገኛቸው እንችላለን። ሁለቱም ኩላሊታቸው ገደል ገባ ማለት ነው። እንግዲህ ይሄ የኩላሊት ሽያጩን መረጃ ያጋራው ፋስት መረጃ ነበረ። ይሄ መረጃ በተጋራ በማግስቱ የቅዱስ ጳውሎስ ሆስፒታል ዜናው የውሸት ነው፣ ሰዎች ኩላሊቴን ግዙኝ እያሉ አልመጡም ብለው ተናግረዋል። ማስተባበያ ሰጥተዋል። ችግሩ እዚህ ዜና ስር አብዛኛው ሰው ይኸው አሁን ግዙን፣ አሁን እየጠየቅን ነው ሲሏቸው ነበር። እናማ ይህን የመድኃኒት ልገሳ ሀሳብ ያመጡ እና ተግባራዊ ያደረጉ ሰዎች ሊመሰገኑ ይገባል ለማለት ነው። በሆቴል ቤቶች ውስጥ ሴት አስተናጋጆች ሰውነታቸውን የሚያሳይ ልብሶችን እንዳይለብሱ የሚከለክል ሕግ መውጣቱን ሰሞኑን ሰምተናል። በእርግጥ ሕጉ አስቀድሞም የነበረ ሲሆን አሁን ትግበራው ላይ ለመምጣት ያለመ ማጥበቂያ ይመስላል። ችግሩ አሁን ደግሞ የሆቴል ቤቶቹ ባለቤቶች ወንዶቹን አጭር ቀሚስ ማስለበስ ይጀምራሉ። በነገራችን ስር ይሄ ከእነ ትግበራው አበጃችሁ የሚያስብል ሕግ ነው። ምክንያቱም ሴቶቹ ስራውን ስለሚፈልጉት ብቻ በግዳጅ በሴንቲሜትር የተለካ ልብስ አይባልም ጨርቅ ማልበስ የሴቶቹን ሰብአዊ መብትን መጋፋት ስለሚሆን ማለት ነው። የምር አንዳንዶቹ ሆቴሎች እኮ የሆነ ጨርቅ ለመቆጠብ ምናምን ነው የሚመስለው። የምር አንዳንዴ ዞር ብላችሁ አይታችሁ እንዴ ዛሬ ደግሞ የሚያስተናግዱን ዋናተኞቹ ናቸው እንዲህ ምናምን ልትሉ ትችላላችሁ። ከማጠሩ የተነሳ አሞክሳሲሊን በማይገዛ ደሞዝ ነው ብርድ የሚያስጠበጥቧቸው። እንግዲህ አስተናጋጆች ስራቸው ማስተናገድ ነው። እንግዲህ በፈገግታ በትህትና የሚያስፈልገውን በማቅረብ ይሄ ነው ሳይንሱ። የስራ ድርሻቸው ይሄ ሆኖ ሳለ ራቁት ገላቸውን tip አድርገው የሚያቀርቡበት ምንም አመክንዮ የለም። በመሰረቱ እንዲህ ሲደረግ ደስ የሚላቸው ተስተናጋጆች እነዚያ እዚያ የሚያዩዋቸው ኑሮ አሳዷቸው እዚያ የተገኙ ሴቶች እህቴ ብትሆን፣ ፍቅረኛዬ ብትሆን፣ ጓደኛዬ ብትሆን ብለው ቢያስቡ መልካም ነው። ምክንያቱም የዓለም ሞራልም የመንፈሳዊ ሕግም በራስህ እንዲደረግ የማትፈልገውን ሰው ላይ አታድርግ የሚል ነውና። ያው እንግዲህ ሕግ ከወጣ በኋላ አፈጻጸሙን በተመለከተ ስጋት ይኖረናል። እንደ ማንኛውም እዚህ ሀገር እንደሚመክን ሕግ ማለት ነው። አሁን ለምሳሌ መንገድ ላይ መነገድ አይቻልም የሚለው ሕግ ለደንቦች ንግዳቸው ነው ማለት በተደጋጋሚ አይተናል። አንዳንድ ቦታዎች ላይ አንዳንድ ሕግ አስከባሪዎች ተመሳሳይ ቦታ ተቀምጠው የሚነግዱ ሰዎችን እያዩ አንደኛውን ሲያባረሩ ለሌላኛው ደግሞ አይነ ስውር ሲሆኑ አይተናል። እናም ይህንንም ሕግ እንዴት ልትፈጽሙት አሰባችሁ ብለን መጠየቅ እንፈልጋለን። ማለቴ ደንቦቹ ሜትር ይዘው ሊዞሩ ነው ወይስ ከጉልበት በታች ከጉልበት በላይ እያሉ ሊለኩ? ትንሽ አስቸጋሪ ነው። ጭን ላይ ከደረሰ ይሄን ያህል፣ ከጭን በታች ይሄን፣ ጭን ካለፈ እያሉ ነው የሚቀጡት። ግራ የገባ ነገር ስለሆነብን ነው። በነገራችን ላይ ባለሆቴሎቹ ሕጉ ሲመጣ ሕጉን የሚገሉበት ዘር አላቸው። ሌላው ቢቀር አስተናጋጆቹን ወደን ነው የምንለብሰው ሊያስብሏቸው ይችላሉ። አያደርጉትም አይባሉም። ወዶ መልበስ ደግሞ ሰብአዊ መብት ስለሚሆን ለራስም ማለት ለቅጣትም ለምንም አይመችም። ስለዚህ ሕጉን እንደውም የሆቴል ፈቃድ መስጫ መስፈርት ውስጥ ብታስገቡት ባይነን። አንድ ሰው ሆቴል ሲከፍት የሚለብሰው ዩኒፎርም ይህን ይመስላል በሚል ማለቴ ነው። እንግዲህ እንዳልኳችሁ ነው፣ ሕጎቹ ጠበብ ሲሉ ሕገ ወጦች እንደ ልባቸው ይፈነጩባቸዋል። አሁን ይሄ ሕግ በዝርዝር የተቀመጠው ዞር ብለን ካየነው የደረት ክፍልን ያልሸፈነ ወይም ከአንገት በታች ያለውን የሰውነት ክፍል የሚሸፍን ሸሚዝ ያልለበሰ፣ ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ ከሆነ የሚል ነው። ከዚህ ልክ ግን መልበስ የሚቻለው እንዲህ አይነት ልብስ ነው ብሎ አስምሮ መንገር ይበጃል እንጂ በዚህ ክፍተት የሆቴል ቤቶች ከደረት ቢከለከሉ ከጀርባ ማስከፈታቸው አይቀርም። ብቻ ሕጉን እኛም ደግፈናል፣ ብዙ ሰዎችም ደግፈዋልና ትግበራው ላይ በርቱበት ለማለት ነው። ፈገግ ብለን የቆየነው ዜና በፈገግታ አደይ መልቲ ሚዲያ ላይ ነው። ፈገግታችንን አይንሳን፣ ሁሌ እንደምንለው በቤተሰብነት እንቅደም፣ ቤተሰቡን